ማርሻል ብርሃኑ ጁላ ከተናገሩት ከዚህ ተገንጠሉ ከሚል ንግግር በስተጀርባ ምን አለ የሚለውን ነገር እንመልከት። በመጀመሪያ ደረጃ የተባበሩት መንግስታት ድርጅት ቻርተር article 1 paragraph 2 ላይ self determination of nations up to secession፣ ሀገሮች ዝርዝር አለው፣ economic ምናምን የተለያዩ እንደገና የተጠናከረበት ሌላ አዋጅ አለው፣ ሌላ ፕሮቶኮል አለው። ነገር ግን ሀገሮች በፈለጉ ጊዜ እንዲገነጠሉ፣ ህዝብ የራሱን ድምፅ በራሱ እንዲወስን፣ ራሱን በራሱ ማስተዳደር እንዲችል በተለይ 1941 ላይ፣ ማን ነው፣ 1945 የተባበሩት መንግስታት ድርጅት ሲመሰረት ወደ 51 ሀገሮች ነበር ያሉት። በኋላ ግን በአጭር ጊዜ ውስጥ triple ሆኗል ይሄ ቁጥር። እጅግ በጣም በርካታ ሀገሮች ገብተዋል። አንዱ እሱ ነው። ሁለተኛው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት በ1987 ዓመተ ምህረት ህዳር 29 ቀን ሲጸድቅ ከጸደቁ core ነጥቦች አንዱ አንቀጽ 39 ነው። ይህም የብሔር ብሔረሰቦች መብት እስከ መገንጠል ያስቀምጣል። በዚህ መብት ውስጥ የተለያዩ የተቀመጡ ነገሮች አሉ። መገንጠሉ ለምሳሌ እሳቸው እንደተናገሩት ፊልድ ማርሻል ብርሃኑ ጁላ እና መከላከያ ሰራዊቱ የመጀመሪያ ስራው አንዱ ህገ መንግስቱን መጠበቅና ህገ መንግስቱን ማስጠበቅ ነው። ሁለተኛው የሀገርን ዳር ድንበርና ሉዓላዊነት መጠበቅ ነው። ሶስተኛው ቅደም ተከተሉ እንትን ሊል ይችላል። ሌሎችም ተጨማሪ አጀንዳዎች አሉ። ከክልሎች አቅም በላይ ለምሳሌ አሁን ትግራይ፣ ኦሮሚያና አማራ ክልል እንደተፈጠረው የሆነ ኃይል ሲፈጠር መከላከያ ሰራዊቱ ጣልቃ ገብቶ ነገሮችን ማረጋጋት ነው። እነዚህ ሶስቱ አሉ እና ብዙ ጊዜ መከላከያ ላይ የሚነሳው አሉባልታ ከነዚህ የህገ መንግስታዊ ንድፈ ሀሳባዊ እና ገቢራዊ ንጣፎች ጋር የተገናኘ ነው። መጀመሪያ ይህን ያዝ። በመቀጠል ትግራይ አካባቢ ያለው ድምፅ ምን ይመስላል የሚለውን ደግሞ የሁኔታዎች ዳሰሳ እናድርግ። አጭር ነገሮችን ለማሳየት ያህል አባ ሰረቀ ብርሃን አሁን የትግራይ ኦርቶዶክስ ተዋሕዶ በሚል እያቀነቀኑ ያሉት ትልቅ ሰው፣ ትልቅ ቆሞስ፣ በሀገረ በማነው በኢትዮጵያ ጠቅላይ ቤተ ክህነት ስር የማህበራት ምናምን ማደራጃ ኃላፊ የነበሩ ትልቅ ሰው፣ ትልቅ ቆሞስ እቺ ኢትዮጵያ የምትባለው ሀገር ጋለሞታ ናት፣ የአብይ ሚስት ናት፣ ትፋት ላንተ ምንም አይደለችም ሲሉ እዚህ አደባባይ ላይ ሰምተናል። ቪዲዮ አለ፣ ማውጣት ይቻላል። ትፋት እችን ጋለሞታ ኢትዮጵያ አትጠቅምህም ሲሉ፣ ሁለተኛ አባቶች ያስታርቃሉ ተብሎ ሲወሰድ ለሽምግልና የሄዱ ሰዎችን በምን ደረጃ እንደተቀበሏቸው አይተነዋል። ሶስተኛ የትግራይ ፖለቲከኞች ከፊት ለፊት ያሉት ሀገረ ትግራይ በሚል ሲንጫጩ ተመልክተናል። እንገነጠላለን፣ አንፈልግም፣ ኢትዮጵያ ለእኛ ነቀርሳ ናት ሲሉ ተመልክተናል። ከዚህ በተጨማሪ ያለማቋረጥ ኢትዮጵያ ወደ ልማት በምትራመድባቸው በእነዚህ 7 ዓመታት ውስጥ የጦርነት ነጋሪት እየጎሰሙ ከየትኛውም ምድራዊ ኃይልና ሰይጣንም ጭምር ጋር እንተባበራለን ማለታቸውን አይተዋል። ህወሓት ሲመሰረት የመጀመሪያው 6 ወር የትግራይ ሪፐብሊክ የመገንጠል ዓላማ ይዞ የተነሳ ድርጅት ነው። አሁንም ስልጣኑን የያዘ። ከተመሰረተበት ከ1967 ዓ.ም ጀምሮ ትልቁ ማኒፌስቶ ሀገረ ትግራይ እንመሰርታለን ነው። ሜጀር ጀነራል ተክለብርሃን ወልደአረጋይ የኢንሳ ኃላፊ የነበሩት ሰው ግልጽ ባለ ቋንቋ ከነገሩን ነገር አንዱ እና ትልቁ ምንድን ነው? እኛ የታገልነው ለትግራይ ነው። ኢትዮጵያ ርዝራዥ ተርፏት ሊሆን ይችላል ነው ያሉት። የዲጂታል ወያኔ ዋና አስተባባሪ ሆነው ዶክተር ጎይቶም ገብረሃናንያ የህዳሴውን ግድብ ዶክተር አብይ ጠቅላይ ሚኒስትርና የወቅቱ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ከሚመሩት የግብፁ አልሲሲ ቢመራው ይሻላል የሚሉ ድምጾች አሉ። ስለዚህ ፊልድ ማርሻል ብርሃኑ ጁላ የተናገሩት ንግግር በዋናነት የሚያጠነጥነው አንደኛ አካባቢያዊ ሁኔታዎችን ይዳስሳል፣ ሁለተኛ ዓለም አቀፋዊ ሁኔታዎችን ያያል፣ ሶስተኛ የመከላከያውን ተልእኮ ከግምት ውስጥ ያስገባል። ቀላል ምሳሌ ለመስጠት ዩጎዝላቪያ ያለማቋረጥ የመገንጠል ስሜት ነበረ በተለያዩ የዩጎዝላቪያ ግዛቶች ውስጥ። ነገር ግን በከፍተኛ ደም መፋሰስ አገሪቷ Spilling of blood ወይም የደም መፍሰስ አጨቂቷት blood bath ሆና ጭምልቅልቅ ብሎ መዓት ህይወት ተቀጥፎ መዓት አካል ጎድሎ ስድስት ዋና ዋና ግዛቶችና ሌሎች ሆኖ ከመገነጣጠል አልቆመችም። ኮሶቮ ጭምር ተገንጥላ ወጣች። የተለያዩ ቦታዎች ደም በመፋሰስ። በሌላ በኩል ቼኮስሎቫኪያ የምትባለው ሀገር ቼኮችና ስሎቫኮች አብረው መኖር አልቻሉም። በሁለቱ መካከል grudge በጣም የሰፋ ሆነ፣ enmity በጣም የሰፋ ሆነ፣ ጠላትነት በጣም የሰፋ ሆነ። ስለዚህ ደም ከምንፋሰስ በሰላም እንለያይ አሉና velvet divorce በሚባለው ፍቺ በ velvet divorce አማካኝነት ያለ ደም መፋሰስ ቼኮች ቼክ ሪፐብሊክ ሆኑ፣ ስሎቫክ ስሎቫክ ግዛት ሆና ሁለት ሆና ወጣች። ከዓለም አቀፍ ምሳሌ ይሄንን መውሰድ እንችላለን። ሩሲያም ትልቋ ሰፊ ግዛት ወደ 15 ቦታ ከቀዝቃዛው ዓለም ጦርነት በኋላ መጠናቀቅ በኋላ ከ1945 እስከ 1990 ከሄደው 15 የተለያዩ ሀገሮች ወጡ። የመከላከያውም የፊልድ ማርሻል ብርሃኑ ጁላም የዶክተር አብይም የብልጽግናም የኢትዮጵያም ሕዝብ ፍላጎት አብሮ መኖር ነው። አብሮ በአንድነት መቀጠል ነው። ይህ ትልቅ ፍላጎት አለ። ነገር ግን አሁን ትግራይ ውስጥ ያለውን ተከታታይ ስሜትና አሁንም ለጦርነት መዘጋጀት፣ እኛ እዚህ ጋር ህዳሴ ልናስመርቅ ስንል በአንድ በኩል ከሻዕቢያ ጋር፣ በሌላ በኩል ከጠላቶቻችን ጋር በማበር እድሜ ልካቸውን እነዚህ ሰዎች በህዝብ ውስጥ ተሸጉጠው ስለሚንቀሳቀሱ፣ ይሄ ከሆነ ህገ መንግስቱ ሲጸድቅ የመጀመሪያውን የአንበሳውን ድርሻ የምትወስደው ህወሓት ናት። አንቀጽ 39ን የምቀይረው በእኔ መቃብር ላይ ነው ያለችው። እነዚህ ሁሉ ላይ ሳትጮሁ ፊልድ ማርሻል ብርሃኑ ጁላ ላይ አፍን ለመክፈት፣ ለማቀርሸት፣ ለማስመለስ፣ ለማስታወክ፣ ለሃጭን ማዝረብረብ፣ ምራቅን ማዝረክረክ፣ ትፋትን ማውጣት ትርጉም ያለው ነገር እንዳልሆነ በተጨባጭ እንደገና እያሳየኋችሁ ልቀጥል። ምንድን ነው የሚሆነው? ትግራይ ትገንጠል፣ ትግራይ ትገንጠል ነው የቄሱም ድምፅ፣ የፖለቲከኛውም ድምፅ፣ የመሪዎቹም ድምፅ። ከኢትዮጵያ ምንም አንፈልግም ካሉ እንደ መዥገር ተጣብቀው ኢትዮጵያን መንከስ የለባቸውም። ክብርት ከንቲባ አዳነች አቤቤ ባለፈው ጊዜ በነበረው ጦርነት ላይ ከፈለጉ ባወጡት ህገ መንግስት መሰረት መገንጠል ይችላሉ። እንደውም እኛ አዝነን ነበር በወቅቱ። ስለዚህ እየተደማማን አንቀጥልም። ህዝቡ ከሆነ ፍላጎቱ ይሄ ከሆነ ለህዝብ ነው የምንታገለው ካላችሁና እውነት የትግራይ ህዝብ ከኢትዮጵያ ወንድሞቹና እህቶቹ ጋር አልጠቀምም፣ የምጠቀመው ብቻዬን ነው መሆነው ካለ እንደናንተ ዛቻና ፉከራ let it be። ይህን ለማድረግ ደግሞ ህገ መንግስቱ ያስቀመጣቸው ነገሮች አሉ። አንደኛው በህገ መንግስታችን መሰረት ሁለት ትልቅ ምክር ቤቶች አሉ። ከዓለም ህገ መንግስት የኢትዮጵያን ህገ መንግስት የሚለየው አንድ መሰረታዊ ነገር አለ። ይኸው ምንድን ነው? ሶስት የስልጣን አካላት አሉ። ህግ አውጪው legislative፣ ህግ ፈጻሚ ወይም አስፈጻሚ executive እና ህግ ተርጓሚው judiciary አሉ። በመላው ዓለም ላይ ህገ መንግስትን የሚተረጉመው judiciary ው ነው፣ ህግ ተርጓሚው ነው፣ ፍርድ ቤት ነው። በኢትዮጵያ ግን እንደሱ አይደለም። ህገ መንግስትን የሚተረጉመው፣ በየትኛውም ሀገር ህገ መንግስትን የሚተረጉመው judiciary ው ነው፣ ህግ ተርጓሚው ነው። በእኛ ሀገር ግን ህግን የሚተረጉመው በተለየ ሁኔታ ፌዴሬሽን ምክር ቤት ነው። House of Federation ነው። በተለየ ሁኔታ የኢትዮጵያ ህገ መንግስት ከሌላው ዓለም በተለየ የፌዴሬሽን ምክር ቤት ህግን ይተረጉማል። ህገ መንግስትን፣ ይቅርታ፣ ህግን አይደለም። ህግ የሚተረጉመው እንደ ሁሉም ሀገር ዳኞች ናቸው። በተለየ ሁኔታ ግን ህገ መንግስትን የሚተረጉመው፣ interpretation of the constitution is the exclusive duty of the House of Federation። ሁለት house ኦች አሉን። ምንም እንኳን ከፍተኛው የመንግስት ስልጣን አካል የህዝብ ተወካዮች ምክር ቤት ወይም House of People's Representatives ቢሆንም upper house ኡ ግን የፌዴሬሽን ምክር ቤት ነው። House of Federation ነው። ኢትዮጵያን የምታገኙት የተወካዮች ምክር ቤት ሳይሆን የፌዴሬሽን ምክር ቤት ውስጥ ነው። ምክንያቱም የተወካዮች ምክር ቤት ውስጥ ያልተወከሉ አሉ። ለምሳሌ ደሰነች፣ ባስኬቶ፣ ዛይ ቁጥራቸው በጣም ትንሽ የሆነ ተወካይ የላቸውም ህዝብ ተወካዮች ምክር ቤት። ፌዴሬሽን ምክር ቤት ግን 100ም አባላት ያሉት ጎሳ ቢኖር፣ ብሔር ቢኖር ተወካይ አለው። ስለዚህ ኢትዮጵያን በሙሉ ቅርጿ የምናገኛት ፌዴሬሽን ምክር ቤት ነው። House of People Representatives ውስጥ ከ100,000 በላይ መሆን አለበት ህዝቡ። ከ100,000 በታች ደግሞ በጣም ብዙ አሉ። እነዚህ በተለያየ ሁኔታ በክልል ውስጥ ባለ ሁኔታ ይወከላሉ። ይህንን ከያዝን በኋላ እንገንጠል ቢባል የመጀመሪያው ነገር ምንድን ነው? የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት በ2/3 ድምፅ አይ የመገንጠሉን የሪፈረንደም ሂደት እንዲካሄድ እንፈቅዳለን ማለት አለበት። ዝም ብሎ አንቀጽ 39 ስለተባለ ተነስቶ ብድግ ብሎ መሄድ አይቻልም። የህዝብ ተወካዮች ምክር ቤት ይቀርብለታል ሀሳቡ። እኛ ልማት ላይ ነን። እነዚህ ሰዎች ጦርነትን ነክሰው ነው የያዙት። ይህን ህዝብ ከላዩ ላይ ሆነው እየመጠመጡት ነው፣ እየበሉት ነው። ህፃናትን እየማገዱ በኤክስካቬተር ወርቅ እየቆፈሩ ነው። የትግራይን ህፃናት እየማገዱ ምሽግ ውስጥ ተቀብረው ሲሞቱ አይታችኋል። ተጎትተው ሲወጡ አይታችኋል። አሁንም ያለማቋረጥ ባለፈው ብቻ ሶስት ጦርነት አካሄዱ። 17 ዓመት ጦርነት፣ 27 ዓመት እልቂት። አሁንም ከኢትዮጵያ ላይ እንደ ነቀርሳ ተጣብቀው አልለቅም አሉ። So ምንድን ነው የምትሉት? ፌዴሬሽን ምክር ቤት በሁለት ሶስተኛ ድምፅ፣ ይሄ ማለት simple majority አይደለም፣ 50% plus one አይደለም፣ ጥንቃቄ አለው። በ absolute majority ወይም በ plural majority ሁለት ሶስተኛ በሆነ ድምፅ የፌዴሬሽን ምክር ቤት ማድረግ ይችላሉ፣ ለመገንጠል ሂደቱን መጀመር ይችላሉ ይላል። ከዛ 3 ዓመት ጊዜ ይሰጣቸዋል። አሁን የሚደነፋው እገነጠላለሁ ምናምን የሚለው ውሸቱን ነው፣ ውሸቱን ነው። ትግራይ ከኢትዮጵያ ተገንጥላ ነፃ ሆና አገር ሆና እንደማታድግ ያውቃል። እድገቷም ምኗም አንድነት ኃይል ነው፣ ብፌ ነው። ብዙ ጊዜ የጮህንበት ነው። ይህንን የትግራይ ህዝብ ጥንቅቅ አድርጎ ያውቀዋል፣ መንግስትም ያውቀዋል። ፉከራዋ ማስመሰል ናት። ይሄ ማስመሰል አቀረሸን፣ አቅለሸለሸን፣ እንቆቆ እንቆቆ መተሬ መተሬ ጋዝ ጋዝ አለን። ስለዚህ ፊልድ ማርሻል ብርሃኑ ጁላ ተጨማሪ ማብራሪያ ይሰጣለሁ። ይሄንን በሚሉበት ጊዜ into consideration ያስገቡት ነገር ምንድነው? 3 ዓመት ይሰጠዋል ህዝቡ። ዝም ብሎ በአንቀጽ 39 መሰረት አይገነጠልም። 3 ዓመት ተሰጥቶት አይቶ ውይይቶች ተደርጎ አብላልቶ እገነጠላለሁ ካለ ህገ መንግስታዊ ነው። ፊልድ ማርሻል ብርሃኑ ጁላ የተቀመጡት በመጀመሪያ ደረጃ ህገ መንግስቱን ከማስጠበቅ አኳያ ነው። የሀገር ሉዓላዊነት ከመጠበቅ አኳያ ነው። የሀገር ሉዓላዊነትን የሚያደፈርሱ ከክልል ኃይል በላይ ሲሆኑ overwhelming majority መያዝ ያለበት በየትኛውም ሀገር ፌዴራል መንግስቱ ነው። Overwhelming majority ይዛል። Exclusive power of the federal government አለ። Concurrent power ደግሞ የጋራ አለ፣ ክልሎችና ፌዴራል መንግስቱ የሚይዙት። Residual power ደግሞ ከሁለቱ ውጭ ሲሆኑ ለክልል የሚሰጥ በህገ መንግስቱ ላይ expressly explicitly የተቀመጠ ካልሆነ በቀጣይ የክልሎች ስልጣን ይሆናል። በህገ መንግስቱ አንደኛ የፌዴራል መንግስት ነው ተብሎ የተለየ ስልጣን የፌዴራል መንግስት ነው። የክልል መንግስታት ነው ተብሎ የተሰጠ ስልጣን የክልል መንግስት ነው። የጋራ የሆነ ስልጣን አለ። ከዚህ ውጭ ግን ድንገት የሆነ ነገር ቢገኝ ይሄ residual power ለክልሎች ነው የሚተው፣ የፌዴራል መንግስቱ አይደለም። ይህም በደንብ እንያዝ። ስለዚህ 3 ዓመት ተጠብቆ አስቡት፣ የኢትዮጵያ እድገት አለ በዛ ውስጥ። በዛ 3 ዓመት ኢትዮጵያ የምታስመዘግበውን እድገት የትግራይ ህዝብ ይመለከታል።